የኢትዮጵያና የፈረንሳይ የሁለትዮሽ ወዳጅነት 125 ዓመታትን ያስቆጠረ ነው። ኢትዮጵያ ከፈረንሳይ ጋር ዲፕሎማሲያዊ ወዳጅነት በመመስረት ረገድ ከአፍሪካ ቀዳሚም ናት። ለሁለቱ ሀገራት ታሪካዊ ግንኙነት በኢትዮጵያ የኢትዮ አሊያንስ ፍራንስ እንዲሁም የሊሴ ገብረ ማርያም ትምህርት ቤት ከብዙ በጥቂቱ ማሳያ ናቸው። ሁለቱ ሀገራት 125ኛ ዲፕሎማሲያዊ ትስስር በሚያከብሩበት በዚህ ዓመት ያለ ግንኙነታቸውን እርሾ በማድረግ በቀጣይ በተለያዩ መስኮች ትብብራቸውን ለማሳደግ መዘጋጀታቸውን በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬቻው ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ ተናግረዋል። አምባሳደሩ ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ ስትራቴጂ ነድፋ እየተንቀሳቀሰች መሆኑን አድንቀው ፈረንሳይ በሰው ኃይልም ይሁን በገንዘብ ለመደገፍ ዝግጁ ናት ብለዋል። በኢትዮጵያ የሀገሪቱን ምጣኔ ሀብት ለማሳደግ በርካታ አስቻይ ሁኔታዎች መኖራቸውንም አንስተዋል።
It's important that Ethiopia better develop its tourist capacity.
ፈረንሳይ በዓለም ቀዳሚ የቱሪስት መዳረሻ ናት። ኢትዮጵያም በተመሳሳይ በዘርፉ አቅም ያላት ሀገር ናት። በኢትዮጵያ የቱሪስት አቅምን ለማጠናከር ፈረንሳይ ድጋፍ እያደረገች ነው። ፈረንሳይ ከቱሪዝም በሚገኘው ገቢ ተጠቃሚ መሆን ችላለች። በተለይ ከስራ ዕድል ፈጠራ አኳያ። በተመሳሳይ ኢትዮጵያም ያላትን እምቅ የቱሪዝም አቅም እንድትጠቀም ፈረንሳይ ድጋፍ ታደርጋለች። የቱሪስት መዳረሻ አካባቢዎችን በማልማት ቱሪስት የሚቆይበትን ጊዜ ማራዘም ይቻላል። ፈረንሳይ የቱሪስት መዳረሻዎችን ለማልማት የሚዘጋጁ ፕሮጀክቶችን ትደግፋለች። ይህም በዋናነት የኢትዮጵያን ሕዝብ ገቢ ለማሳደግ ትልቅ አቅም የሚፈጥር ነው።
በሌላ በኩል አምባሳደር ሬሚ ኢትዮጵያ እያካሄደች ያለውን የታላቁ ህዳሴ ግድብ አንስተው ለአንድ ሀገር እድገት የኤሌክትሪክ ኃይል አቅም ቁልፍ ነው። ኢትዮጵያም የምጣኔ ሀብቷን ከፍ ለማድረግ electricity ኃይል አቅሟን ማሳደግ አለባት። በተለይ ከታዳሽ ኃይል የሚገኝ ኢነርጂ ተመራጭ መሆኑን አንስተዋል።
The development of new electrical production capacity is key for the development of the country. There's a too large number.
በአሁኑ ወቅት በርካታ ኢትዮጵያውያን የኤሌክትሪክ አገልግሎት የላቸውም። እነዚህ ሰዎች የኤሌክትሪክ ኃይል ያስፈልጋቸዋል። በመንግስት የተጀመሩ ኢንዱስትሪ ፓርኮችም እንዲሁ ሌሎች ፕሮጀክቶች የኤሌክትሪክ ኃይል ያስፈልጋቸዋል። የኤሌክትሪክ ኃይል የማመንጨት አቅምን ማሳደግ አስፈላጊ ነው። ፈረንሳይም ለዘርፉ ድጋፍ ታደርጋለች፣ በተለይ የታዳሽ ኃይል። በአሁኑ ወቅትም ፈረንሳይ በኢትዮጵያ የጂኦተርማል ኤሌክትሪክ ኃይል ልማት ላይ ዋነኛ ተሳታፊ ናት። የኤሌክትሪክ ኃይል የማምረት አቅምን የማሳደግ አስፈላጊነት ምንም ጥያቄ የለውም። በጣም አስፈላጊ ነው።
There's no question for us about the usefulness of additional electrical production capacity.
አምባሳደር ሬሚ የኢትዮጵያ ህዳሴ ግድብ የተፋሰስ ሀገራት ለጋራ ተጠቃሚነት በጋራ መስራት አለባቸው፣ ጉዳዩ የክርክር ምንጭ ሊሆንም አይገባም ብለዋል። ኢትዮጵያ ከታዳሽ የኤሌክትሪክ ኃይል ለማመንጨት የምታደርገውን እንቅስቃሴም ፈረንሳይ ትደግፋለች ብለዋል።
The Nile should be a link between all riparian states.
በአፍሪካም ሆነ በአውሮፓ ሀገራትን የሚያዋስኑ ወንዞችን በጋራ የመጠቀም ባህል አለ። ለምሳሌ በአውሮፓ ፈረንሳይ፣ ጀርመን፣ ኔዘርላንድና ቤልጂየም ለዚህ ማሳያ ናቸው። እነዚህ ሀገራት ድንበር ተሻጋሪ ወንዝ በመጠቀም በጋራ መልማትና ማደግ ችለዋል። በተመሳሳይ ኢትዮጵያ፣ ሱዳንና ግብጽ ይህንን ተሞክሮ በመውሰድ ይበልጥ የሚተባበሩበትንና በጋራ የሚለሙበትን መንገድ ማበጀት አለባቸው።
Talks with the assistance of the African Union, the mediation of the African Union, to find a common understanding.
ሶስቱ ሀገራት የጋራ መፍትሄ ለማበጀት በአፍሪካ ህብረት አደራዳሪነት ግንኙነታቸውን ማስቀጠል አለባቸው። የጋራ መግባባት አስፈላጊ ነው። ለዚህም ሀገራቱ ሊወያዩ ይገባል ብለዋል።